ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? የዛሬ እንደዚህ ቆንጆ በየአይነት አሰራር እንሰራለን። ተከታተሉኝ። እዚህ ጋር እንደምታዩት ክክ አለኝ። ክካችንን በደንብ አድርገን እጥብ እናደርግና እንጥዳለን። የውጭ ክክ በጣም ነው የሚጣፍጠው። ላልጫ ነው የተጠቀምኩትና በጣም ነው የሚጣፍጠው አልጫው፣ ይሄ ከውጭ የሚመጣው ክክ ማለት ነው። እዚህ ጋር ደግሞ የሀበሻ ጎመን አለኝ። የሀበሻ ጎመናችንን በደንብ አድርገን አንዳንዷን እያራገፍን በደንብ ማጠብ አለብን። ከዛም እንደዚህ በውሃ መዘፍዘፍ አለብን ተመልካቾች፣ ላዩ ላይ ያለ ቆሻሻ በደንብ እንዲወጣልን። ከዛም እንግዲህ በደንብ አጥቤ ካዘጋጀሁት በኋላ ውሃውን አራግፌ እንደዚህ ድቅቅ አድርጌ እንከትፈዋለን ማለት ነው። ውድ ቤተሰቦቼ ለቤቴ አዲስ ሲሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ ተባበሩኝ። ለምታበረታቱ ደግሞ ክበሩልኝ። በጣም ነው የማመሰግናችሁ። እንግዲህ ጎመናችንን በዚህ መልኩ ድቅቅ አድርገን መክተፍ አለብን። መጀመሪያ ከከተፍነው በኋላ እንደገና ድጋሚ መክተፍ አለብን። ውድ ተመልካቾች እንግዲህ እንደምታዩት እንደዚህ ድቅቅ አድርጌ ከትፌዋለሁ። እዚህ ጋር ደግሞ ዱባ አለኝ። ዱባችንን እንልጣለን። ዱባ እንግዲህ በዓመት አንድ ጊዜ ነው የሚገኘው፣ ያው ኢትዮጵያ ውስጥ ቶሎ ቶሎ ዱባ አይገኝም እና አሁን ደግሞ ታህሳስ ላይ ነው። ያው ታህሳስ ላይ ደግሞ ዱባ አይገኝም። በተለይ መስከረምና ጥቅምት ላይ አካባቢ ነው የሚገኘውና እንደ አጋጣሚ ገበያ ውስጥ ሳገኝ ደስ ብሎ የገዛሁትና በጣም የበሰለ ነው። ደግሞ ዱባ ደግሞ ሲበስል ይጣፍጣል። አሁን ይሄንን በደንብ አድርገን እንልጠዋለን። እንደዚህ እንቆራርጠውና ከዛም ድጋሜ እንልጠዋለን። ይሄ አረንጓዴ ነገሩ እስከሚጠፋ ድረስ መላጥ አለብን ውድ ተመልካቾቼ። እንግዲህ የዱባ ወጥ በደንብ አድርገን ከሰራነው በጣም ቆንጆ ነው። ውድ ተመልካቾቼ ብዙ ሰው ዱባ አይወድም። ዱባ ወጥ እንኳን ወጥ ተሰርቶ በበርበሬ ቀርቶ ሾርባው በጣም ነው የሚጣፍጠው ውድ ተመልካቾቼ። በዛ ላይ ደግሞ ጤናማ የሆነ ምግብ ነው። ውድ ተመልካቾች ተመገቡ። በተለይ እንደዚህ በዓመት አንድ ጊዜ የሚገኝ ነገር መመገብ ግዴታ ነው። እሺ ይቅርታ። እንግዲህ እንደዚህ በደንብ ተላጥኩት በኋላ እንዴት እንደጠበቀ ልነግራችሁ አልችልም። ጥንቅር ያለ ነውና ለመክተፍ ራሱ በጣም ጉልበት ይጠይቃል። እንግዲህ እንደዚህ አድርገን እንከትፈዋለን። እንደዚህ ከከተፍነው በኋላ የጎመናችንም ድንቻችንም ነጭ ሽንኩርታችንን አዘጋጅተናል። አሁን የዱባ ወጣችንን እንሰራለን። በመጀመሪያ እንግዲህ ይህን እስከምናዘጋጅ ድረስ ክካችን እየበሰለልን ነው። ውድ ተመልካቾች እንግዲህ የምንፈልገውን ዘይት እንጨምራለን። ዘይት ባናበዛ ጥሩ ነው። ውድ ተመልካቾች እንግዲህ ሽንኩርታችንን በዚህ መልኩ ጥብስ እናደርገውና ከዛ በርበሬያችንን እንጨምራለን። እኔ ትንሽ ስለሆነ የምሰራው ዱባ ወጥ 3 የሾርባ ማንኪያ ነው የተጠቀምኩት ውድ ተመልካቾች። እንግዲህ እንደምታዩት እንደዚህ ሽንኩርታችንና በርበሬያችንን ደግሞ አንድ ላይ ትንሽ ውሃ ጠብ እያደረግን እናቁላለዋለን። ውድ ተመልካቾች በርበሬው እንዳያቃጥለን ትንሽ መጥበስ አለብን። እንግዲህ ውሃ ብዙ ስለሌለው ቶሎ ቶሎ ስለሚይዝ ቶሎ ቶሎ እጃችንን ሳናሳርፍ ቶሎ ቶሎ መነካካት አለብን፣ ማማሰል። ትንሽ ውሃ እናደርግበትና እንግዲህ ገጠም እናደርገዋለን። ውሃ ካለው አይይዝም ብንገጥመውም ማለት ነው። ስለዚህ ገጠም እያደረግን እናቁላለዋለን። እዚህ ጋር ደግሞ መጥበሻ ላይ ሽንኩርት አድርጌያለሁ። ከዛ የምንፈልገውን ያክል ዘይት ጨምራለን። እኔ እንዳልኳችሁ ብዙ ዘይት አልጠቀምም። እንግዲህ በዚህ መልኩ ደግሞ ሽንኩርታችንን እና ዘይታችንን እንጠብሰዋለን። እንግዲህ እንዳያችሁት እዚህ ጋር ደግሞ የድንች ወጣችን መቅሎ እየበሰለልን ነው። ሽንኩርታችን ደግሞ በጎን እየበሰለ ነው። ውድ ተመልካቾች እንግዲህ መቅሏችን እንደዚህ ከተቁላላልን አሁን ድንቻችንን እና ነጭ ሽንኩርታችንን እንጨምራለን። እዚህ ጋር የድንች ምንድን ነው ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርት እኔ መጀመሪያ ላይ አልጨምርም። ለምን ይይዛል ከታች ቂጡ መጀመሪያ ላይ ከጨመርንበት መቁሎው ጋር ውሃ ካደረግን በኋላ ነው ነጭ ሽንኩርት መጨመር ያለብን እንዳይይዝብን። ከዛም እንደዚህ ድንቻችንን አጥበን እንጨምርና አሁንም በደረቁ ድንቻችንን እናቁላለዋለን አብረን። እንደዚህ በደረቁ ነው ጥብስ የምናደርገው፣ ወደ ውሃ አንጨምርም። ቶሎም ይበስላል። እንደገና ጣዕሙም ደግሞ በጣም ቆንጆ ነው የሚሆነው። እዚህ ጋር እንግዲህ የእንትናችን ሽንኩርት ደግሞ እየበሰለ ነው። የሀበሻ ጎመናችንን ደግሞ እንሰራለን። ነጭ ሽንኩርት አድርጌያለሁ ውድ ተመልካቾቼ። ነጭ ሽንኩርታችን እንደዛ አብረን ይህን እናቀላቅለዋለን አብሮ ከጎመኑ ጋር እንዲዳረስልን ቀድመን ነው የምናደርገው። ከሽንኩርቱ ጋር አብሬ ነው ያደረግኩት። ከዛ ጠበስም ሲደረግ ሽታው በጣም ይወጣል። ጎመን ስንጠብስ እንደዛ ብናደርግ አሪፍ ነው። ውሃ ስለማይደረግበት ጎመን እንግዲህ ጎመናችንን እንደዚህ ድቅቅ አድርገን የከተፍነውን ጎመናችንን ጨምሬያለሁ። አብረን እንግዲህ እናቀላቅለዋለን ከሽንኩርታችን ጋር ምንም አይነት ውሃ ሳንጨምር እሳታችንን ቀነስ በማድረግ እንዲበስልልን ጥብስ እናደርገዋለን። ውድ ተመልካቾች እንግዲህ እንዳልኳችሁ እዚህ ጋር ደግሞ ድንቻችን ምንድነው ዱባችን እየበሰለ ነው። ያው የድንች ወጥ ነው የሚመስለው እና እንደዚህ ጥብስ እያለ ነው ውድ ተመልካቾች በደረቁ። አሁን ትንሽ ውሃ እናደርግበታለን የምናበስልበት ያክል እንጂ በጣም ብዙ ውሃ መጨመር የለብንም። እና ድንች ወጥና ዱባ ወጥ ደግሞ ወፈር ሲል ነው ቆንጆ። ቀጠን ካለ ውሃው ለብቻ ይሄዳል፣ ድንቹ ደግሞ ለብቻ ይቀራል ማለት ነው። እንደዛ እንዳይሆንብን ወፈር አድርገን መስራት ነው። እዚህ ጋር ጨው እንጨምራለን የምንፈልገውን ያክል። ከዛም ኮሮሪማ ጋር የተዘጋጀ የመከለሻ ቅመም አለኝ፣ እሱን ጨምሬያለሁ። በትንሿ የሻይ ማንኪያ አንድ ጨምሬበታለሁ። እንዳያችሁ ትንሽ ስለሆነ የሰራሁት ወጥ። እንግዲህ አሁን እስከሚበስል እንጠብቀዋለን። ጎመናችንም እየበሰለልን ነው በጎን፣ ዱባ ወጣችንም ይኸው እንደምታዩት እንደዚህ እየበሰለ ነው። አሁንም ትንሽ ውሃውን እስከሚመጥ ድረስ እናበስለዋለን። ድንቹ እንኳን ምንድን ዱባው እየበሰለ ነው። ጎመናችን ደግሞ እንደምታዩት እንደዚህ ቆንጆ ሆኖ በስሏል። በነገራችን ላይ የሀበሻ ጎመን በጣም ነው የሚጣፍጠው። ያው ሁል ጊዜ አይገኝም እንጂ በጣም ይጣፍጣል። እዚህ ጋር ጨው እንጨምራለን። ከዛም ቅመም እንጨምራለን፣ የመከለሻ ቅመም ማለት ነው። ተመልካቾች እንግዲህ አብረን እናዋህደዋለን። ይሄ በደንብ ማቀላቀል ያስፈልገዋል። ውሃ ስለሌለው ሁሉም ቦታ ላይዳረስ ስለሚችል እንደዚህ በደንብ ማቀላቀል አለብን። ቅመሙና ጨውም አብሮ እንዲቀላቀልልን ማለት ነው። እዚህ ጋር እኔ ምንድን ነው የሚባለው የበሶ ቢላ ቅጠል ፍሬው የበሶ ቢላ እርጥቡ ማለት ነው። እርጥቡን ነው የጨመርኩ። ካላችሁ ጨምሩበት። በጣም ነው የሚያጣፍጠው። ሽታውን በጣም ነው ደስ የሚለው በሶ ቢላ። እንግዲህ እንዳያችሁት እንደዚህ ሆኖ ቆንጆ ሆኖ በስሎልናል። ቃሪያችንን እንጨምራለን። ከዛም እሳታችንን እናጠፋለን ማለት ነው። ቃሪያ ከጨመርን በኋላ እንደዛ አብረን ካዋሃድን በኋላ እሳታችንን እናጠፋለን። ቆንጆ ነው የበሰለው። እንግዲህ ወጣችንም ደግሞ በጎን እየበሰለልን ነው። እንደምታዩት ወፍራም ሆኗል። ውሃውን ጨርሶታል። ደህና ወፈር ያለ ቆንጆ ወጥ ነው። በቃ እሳታችንን እናጠፋለን። እዚህ ጋር ደግሞ ያስቀረሁት ነጭ ሽንኩርትና ሽንኩርት አለ። ሽንኩርታችንን እንጨምራለን። ከዛም ዘይት እንጨምራለን። አልጫችንን እንሰራለን ማለት ነው። ውድ ተመልካቾች እንዳያችሁት እንደዚህ ቆንጆ ሆኖ በስሏል። እንደዚህ መዳጣ አያስፈልገውም። በጣም ሽሮ እንዳይሆንብኝ በደንብ ስለመሰለ ትንሽ ጠብ እያደረግን ይሄን እናበስላለን። ከዛም እርዳችንን እንጨምራለን። ውድ ተመልካቾቼ አንዳንድ እርድ ትንሽ ይበቃል፣ ቶሎ ቢጫ ያደርጋል። አንዳንዱ ደግሞ ብዙ የማያሰማ እርድ አለ። እንደ እርዳችሁ ተጠቀሙ፣ እንደምትጠቀሙት እርድ ማለት ነው። እዚህ ጋርም ነጭ ሽንኩርት ነው የጨመርኩት ውድ ተመልካቾቼ። እንግዲህ እንደዛ አንድ ላይ ጠበስ ጠበስ እናደርገዋለን። ከዛም ውሃ ትንሽ እንጨምርበታለን። እንግዲህ ውሃችንን ጨምረንበታል ትንሽ። ከዛ እንጨምራለን ክካችንን። እንዳያችሁት በደንብ ነው የበሰለው። እንዳልኳችሁ በጣም ነው የሚጣፍጥ። ይሄ ከውጭ የሚገባው የአተር ክክ አልጫው ላይ በጣም ይጣፍጣል። ቀይ ወጡ ላይ ግን ብዙም አይደለም። ላልጫ ግን መልኩም ያምራል፣ ጣዕሙም ይጣፍጣል። ጨው ነው የጨመርኩት ውድ ተመልካቾች። ከዛም ትንሽ ቅመም ተጠቅም ያለው በእርድ የተዘጋጀ ቅመም ነበረ፣ እርድ ያለው ማለት ነው። እሱን ተጠቅም ያለው እንግዲህ እንደዚህ በስሎልናል። ቃሪያችንን ጣል እናደርግበታለን። ስለዚህ ጨረስን ማለት ነው። ውድ ተመልካቾቼ እነዚህን ሶስቱን ካያችሁ ሌላው እንኳን አላሳየኋችሁም። እንግዲህ እንደዚህ ቆንጆ የሆነ ምግብ ሰርተናል ዛሬ። እንደዚህ ወፈር ያለ ወጥ ነው እንዳያችሁት። የዱባ ወጡም ሁሉም ወፈር ያለ ነው። ቀጭን ነገር ብዙም ደስ አይለኝም። ወፈር ያለ ነው። እንደዚህ የሚያምር በየአይነት ሰርተናል። ውድ ተመልካቾች በጣም ነው የሚጣፍጠው። እንብላ ብያለሁ። ሞክሩት ሁላችሁም በየቤታችሁ የጾም ሰዓት።